ከመሰረተ ትምህርት እስከ ዶክትሬት እንበለው።
አዎ በቃ ከመሰረተ ትምህርት እስከ ዶክትሬት የሚለው እንግዲህ ጥሩ የሚያግባባን ይመስለናል። እንግዲህ አንዳንዴ ሰዎች ጽናታቸው፣ የሚሄዱበት መንገድ፣ ጥንካሬያቸው ለእኛ ይተርፋል ብለን ስናስብ እኛም በቅዳሜን ከሰዓት እንግዳ እናደርጋቸዋለን። እናትና ልጅ ናቸው ዶክተር ሲሳይና እማማ ዘውዴ ዛሬ በቅዳሜን ከሰዓት እንግዶቻችን ናቸው። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
መጀመሪያ
እንኳን ደህና ቆያችሁ።
እንዴት ናችሁ?
ደህና ነኝ።
ደህና ኖት እማማ?
ደህና ነኝ።
እንዴት ነው?
ደህና ነኝ።
ዘንጠዋል ዛሬ። ስለ እናንተ ታሪክ ሰማን። መሰረተ ትምህርት አንድ ላይ ተማራችሁ። ከዚያ ጀምራችሁ እንግዲህ ዶክተር ሲሳይ አሁን የደረሱበት ደርሰዋልና ትምህርት ላይ ያላችሁን የነበራችሁን አቋም እስኪ እናንሳ። ትምህርት ላይ እማማ ምናልባት ሳይማሩ እናንተ ልጆቻቸውን አስተምረው ሊሆን ይችላል እና ግን ትምህርት ላይ እንደ ቤተሰብ ምን አይነት አቋም ነበራችሁ? ከምን ተነስታችሁ እዚህ ደረሳችሁ? ከእናታችን እንጀምር፣ ከእማማ ዘውዴ እንጀምር። እስከ ስንት ተማሩ እርሶ እማማ?
አይ እኔ መሰረተ ትምህርት ነው የተማርኩት።
አጠናቀው ሰርተፍኬቷን ወስደዋል?
አይ አልወሰድኩም።
ምን ነው?
ስሜን ብቻ ችያለሁኝ።
እሺ።
በቃ ልጆቹ ይማሩ ብዬ ተውኩ።
ስንት ልጆች ወልደው አሳደጉ?
ስድስት።
ስድስት ወለዱ።
አዎ።
እርሶ መሰረተ ትምህርት ሲማሩ ልጆቹን እያሳደጉ ነበር?
አዎ እያሳደግኩ ነበር።
ስለዚህ እንግዲህ ከልጆ ጋር አሁን ዶክተር ሲሳይ አብረው የመማር አጋጣሚ ነበሩ እስኪ እሱን ታሪክ ያጫውቱ።
ነበረ ነው። እሱ እንግዲህ መሰረተ ትምህርት በመጣበት ሰዓት እሱም ገና 8 ዓመቱ ነው። አባቱ ዘምቷል። ሶስት ልጆች ከሱ ጋራ ይዣለሁኝ፣ ሶስት ናቸው። መሰረተ ትምህርት መጣ፣ በግድ ትማራላችሁ አሮጊት ወጣት የለም ተባለ። በሚባልበት ሰዓት ላይ ያው አብረን እሱ ትንሽ ጠንከር ብሏል። ልጆቹን አያቶቻቸው ጋር እያረኩኝ እንማራለን።
አብራችሁ ትሄዳላችሁ ትምህርት ቤት?
እንሄዳለን አብረን።
እሺ።
አብረን እንሄዳለን፣ አብረን እንመጣለን።
አብረ ጎን ለጎን ነበር የምትቀመጡት?
አዎ።
ይኮርጃል? ከእርሶ አልኮረጃም?
እንዴት ነበር ትምህርቱ
ሰዓት ያው እሱ አለፈ።
እሺ።
ወደ ስንተኛ ክፍል ማለት ነው?
ወደ አንድ።
ወደ አንደኛ ክፍል።
አዎ።
እሺ።
እና እሱ መደበኛ ትምህርት ቤት አስመዘገብኩት። እየተማረ እያለ በቃ እኔ ከብቶችም እያገድኩ ልጆችም እያያዝኩ ተማረ። ቀጥሎ ደግሞ ታናሹ ገባ። እንደዛ እየተማሩ ወደዚህ ቦታ የደረሱት።
መልካም ነገር ነው። ቤተሰብ ውስጥ እያየ ነው ቤተሰባዊነት ፍቅር ብቻ ሳይሆን ደግሞ በትምህርት ከፍ ማለት በትምህርት የማመን ነገር አለ። ይህንንም አይተናልና ምናልባት እንግዲህ እርስዎ ለዛ መነሻ ይሆናሉ ብለን እናስባለን። እርስዎንም አክብረን ስንጠራ በመሰረተ ትምህርት ዘመን መሰረተ ትምህርትን ተምረው ሀሁ ለሉ ብለው ከፍተኛ ደረጃ የደረሱ ግን ሚዲያ ደግሞ ብዙ ያላወቃቸው ሰዎች በተለያየ የኢትዮጵያ ጥግ ይኖራሉና እነሱንም ለማክበር ለማመስገን ነው። ወደ ዶክተር እንለፍ። በምን መልክ ነበረ መሰረተ ትምህርት አብራቸው ትሄድ የነበረው? ትውስታ ይኖር ይሆን?
በመጀመሪያ እኔ ኢቢኤስንም አዘጋጆችንም እጅግ በጣም ማመስገን እፈልጋለሁ። በጣም ከምወዳት ሀሁ አብረን ከቆጠር ነው እናት ጋር ደግሞ ቁጭ ማለት እድልም ቀላል አይደለም። ያን እንግዲህ 8 ዓመት 7 8 ዓመት ያው ያኔ በግምት ነው እድሜ የሚቆጠረው የነበረውና ትንሽ ትንሽ አሁን ሳስታውስ ያለው እንትን ተቀጣ ሁሉ ነው ትምህርት የተጀመረው።
እውነት?
በጣም ቅጣት ሁሉ አለ፣ መማር አለባችሁ። ምክንያቱም አባት ዘምቷል፣ ሶስት ህፃናት ልጆች ይዛ ተራራ ስር ጫካ ውስጥ ነው የምንኖረው። ቢያንስ 300 400 ሜትር ርቆ ነው ሰው የሚኖረው ጎረቤት እና በጣም ተበታትነን ነው ገጠር ውስጥ ያለው። ጅብ አለ፣ ቤት ውስጥ እንስሳ በግ አለ፣ ፍየል አለ፣ አህያ አለ። ጸባያቸው የማይስማሙ ለማስወጣት ለማስገባት በጣም የሚያስቸግሩ ሁላችን ቤተሰቡ ወጥቶ ነው ማታ የሚገቡት። አንዱ ወደዛ ሄዳ፣ አንዱ ወደዛ ሄዳ፣ አንዱ በጣም ይፈጥናል፣ አንዱ ቀርፈፍ ይላልና ያን ህይወት በራሱ ሌላ challenge ነው። እንደገና ደግሞ ተሰምቶ የማይታወቅ ትምህርት በግዴታ መማር አለባቸው።
መሰረተ ትምህርት።
መሰረተ ትምህርት እና አጋጣሚ ሆኖ የኛው ዘመዶች የነበሩ አዳማ ተምረው የጨረሱ ነው ዘምተው የመጡትና በልህም ነው የመጡት። የመንግስት ትእዛዝ ብቻ ሳይሆን መማርም አለባቸው የሚል በቃ ቆርጠው ነው የመጡት። ከብት ይሄዳል ምናምን የሚባል ነገር ምንም ምክንያት ማንም ይሰማ የለም።
ወደ ትምህርት ቤት።
አዎ። እና እንደ አጋጣሚ ሆኖ እኛ የምንኖርበት ደግሞ የኛ የምንኖርበት ቀበሌ ሁለት ተራራ ወጥተህ ነው ጽህፈት ቤቱ ያለው።
ሁለት ተራራ ወጥቶ መማር፣ ከብት ጥሎ ልጆች ህጻናት ጥሎ ሌላ ፈተና ነው። ክርክር ተጀመረ። በዚህ ላይ ተቀጣለች ሁሉ።
አልማርም ነው።
አዎ፣ ምክንያቱም እዛ መታ መማር አለባት የሚል አለ። አይ እዚህ ልማር ባካችሁ ልመና አለ። አይቻልም የሚል አለ። ቅጣት ሁሉ ተቀጥቶ ገባን። አይ ሲሳይ መማር አለበት ተባለ። ሌላ እንደገና ሆነ ማለት ነው። አብራችሁ እንግዲህ ያው ግድ ሲሆን ተያይዘን ሄደን አብረን ሀሁ እንላለን። እንደገና ደግሞ ከአያቶች ጋር ትንንሽ ህፃናቶች ይዘን በልመና የሚጠበቁ ከብቶች ይዘን ደግሞ ማታ እንገባለን።
አንድ ክፍል ነበራችሁ ግን?
አንድ ክፍል ሰቀላ ነች እኮ የገጠር። መጀመሪያ እንደውም የተማርነው የወርካ ዛፍ ስር ነበር የመጀመሪያው፣ ሰቀላው ሳይሰራ የወርካ ዛፍ አለ። እዛ ላይ የፊደል መቁጠሪያዎች ያሉ እንደሚገለጹ አሁን flip chart ምንለው እሱ አለ። ለመጻፍ ግን ከፈለክ የምጣድ ስባሪ ላይ በቾክ ቾክ አለ። እዛ ላይ የጻፍክ ነው የምትለማመደው። ቀጥሎ የሆነ ተራራ ላይ ሰቀላ እዛው ገበሬው እንትን ብሎ ሰራና ወደ ክፍል ገባን። ያለችው አንድ ክፍል ነች፣ እዛው ነው የምንገባው ማለት ነው። ከወርካ ስር ወደዛ ነው የገባ ነውና እንትኑ ያ ታሪክ አሁን በህፃንነት የሳስበው ያን enjoy ነው የምናደርገው። አሁን ግን ለእኔ ለራሱ ይገርመኛል። አሁን ያን ሳይ አሁን ላይ ሳይና ይሄንን ማስተርስ ልማር ሄጄ ሻይ እየጠጣን እንዲህ ከ winter በኋላ ሆላንድ ላሉ ጓደኞቼ ስነግር ያን ወርካ አንስተ መምጣት አለበት ግዴታ በቃ
ፎቶ
ለእነሱ በቃ
ከስንት በፊት የረሳሁት ወርካ ጋር ሲሄድ አንዱ ክንፍ ተቆርጦ ወድቋል። አንስቼ እንደገና ወደ ሆላንድ ይዤ ሄድኩ እና ይህም መጻፍም አለብህ በመጻፍ ደግሞ ተባልኩና ውጭዎቹ በጣም ነው የሚሰጡት እንዲህ አይነት ታሪክ በጣም ጆሮ ይሰጣሉ። በጣም ነው የሚገርማቸው። ያወዳድራሉ ከራሳቸው ህይወት ጋርና በጣም surprise የሚሆኑት። አሁንም ያለው ትውልድ ያንን የነበረውን ገጽታ አብሮ እንዲያየው ፈልጋለሁ እና በዛ የሚሰማኝ ስሜት ይሄ ነው። የልጅነት አሁን ላይ ሆኜ የሚሰማኝ አንደኛ እናቴ አሁን አብራኝ በመሆኗ በጣም ደስ ይለኛል። ያን ማውራት መቻሌ ማለት ነው። እና በጣም የሚገርም ጊዜ ነበር። በዛ ጊዜ በቅጣት ሁሉ ያስተምሩ የነበሩ ሰዎች ግማሾቹ አሁን በህይወት አሉ። በጣም ማመሰግናቸው። የ PhD መጽሐፌ ላይ ሁሉ መግቢያው ላይ የዛን ጊዜ መንግስትና እንደዚህ እየቀጡ ያስተማሩኝ ያለ እነሱ እዚህ ቦታ አልደርስም ብዬ ጽፌያለሁ መግቢያው ላይ።
እስቲ ያኔ ትምህርት ቤት ሲሄዱ ከልጆቹ ጋር ስሞትን መጻፍ ችለዋል ቢያንስ?
አችያለሁ።
እስቲ ምን ከበዶት ግን የዛኔ የሚያስታውሱት ነገር አለ ትምህርት ቤት ሲሄዱ?
ያው እንግዲህ ልብ ሁለት ሶስት ቦታ ስለሚከፈል እሱን እንደ ግዳጅ ነው የቆጠርነው። ለመላቀቅ ብቻ ነው ሞነጫ የምንወጣው። ያችን ስሜን አወቅኩኝ።
ስም መጻፍ
አወቅኩ። አሁን በጣቴ አልፈርምም፣ ስሜን እጽፋለሁ እንጂ ምንም አይከብድም።
ጎሽ
ጠንክሮ ቢማሩ ምንም አይከብድም።
ደስ ይላል። ብዙዎች እናቶቻችን እንግዲህ ሳይማሩ ነው ያስተማሩን። የብዙ ኢትዮጵያውያን ታሪክ ነው ይሄ። እንግዲህ ትምህርትን ወደ ልጆቹ አደረጉና ይኸው አሁን አብሮት የተማረው ዶክተር ሲሳይ አሁን PhD ጋር ደርሷል። እና እስኪ ዶክተር የትምህርት ጉዞህን እንደው ባጭሩ ረጅም ዓመት ሊሆን ይችላል። ምን አጠናህ? አሁን ምን ላይ ነው ያለኸው?
ያኔ የመሰረተ ትምህርት ምን አለ መሰለህ፣ ሀሁ አቦጊዳ ትቆጥርና ወደ ድህረ የሚባል አለ። ማንበብ ምንባብ ማንበብ ምናምን ስትችል ወደ ድህረ ታልፋለህ። እዛው ራሱ ደረጃ አለው መሰረተ ትምህርት። በፍጥነት ወደ ድህረ አለፍኩ እና ከሴቶች እናቶች ጋር መማር ቀረና ድህረዎች ደግሞ በጠዋት 12 ሰዓት ላይ ሄደው ከወንዶች ጋር መማር የምትማርበት እንትን ሁሉ በደንብ ነው የማስታውሰው።
በደንብ ነው የምታስታውሰው?
ቦታ ሁሉ ተቀየረ። ትንሽ ራቅ አለብኝ። በሌሊት ነው በጠዋት የምትነሳው፣ ግን ማንበብ ችያለሁ። በቃ ምንባብ ማንበብ ችያለሁ። አልፌያለሁ። በጣም ጥቂት ሰው ነው የሚያልፈው። በዛ ውስጥ አለፍኩኝና እሱ ራሱ የሚገርም ደስታ ሰጠን። ምክንያቱም በፍጥነት ነው ወደዛ ያለፍኩት። ከዛ መስከረም ላይ ወደ መንግስት ትምህርት ቤት ወደ መደበኛ ምዝገባ አለ። እንግዲህ እኔ አሁን ምንድነው የዘማች ቤተሰብ በዛ ጊዜ ቀበሌ ነው የሚያርሰው፣ እርሻ ማረስ አንችልም። የቅርብ ዘመድ ነው የሚከታተለው። Father አባቴ ያኔ የሶማሌ ወረራ ጊዜ ምስራቁ የምስራቁ ጊዜ ሲዘምት እንደ ድንገት ነው የዘመተው እና ቤት ውስጥ በጣም ትልቅ የሆነ ሀዘን ስለነበር እዛ ጫካ ውስጥ ልጅ ይዞ መኖር ጫና ሁሉ ለአካባቢ ሁሉ በጣም የሚከብድ ጊዜ ነበር የነበረውና ወደ መንግስት ትምህርት ቤት ለመግባት ጎበዝም ብሆን ድህረም ብሄድ የአካባቢው ሰው ሁሉ እኔ ወደዛ የመግባት አቅሙ እንደሌለኝ ወስነዋል።
የሶማሌ ጦርነት ጊዜ እሺ።
በአባት አለመኖር ምክንያት።
አዎ፣ ምክንያቱም መንግስት ትምህርት ቤት ለመግባት ብቻዋን ነች እናት ያለችው፣ ጫካ ውስጥ ነው ያለችው። መንግስት ትምህርት ቤት ከተገባ ሙሉ ቀን ነው ሄዶ፣ መንገድ ደግሞ አለ፣ 40 50 ደቂቃ አንድ ሰዓት ጉዞ አለ። እዛ ላይ ልጅ ነኝ፣ የቤት ረዳት የለም ተባለና የአባቴ ዘመዶች አባት እናት ያላቸው ሄደው ተመዘገቡ። እኔ ቀረሁኝ። እናቴም በጣም አዘነች። ያኔ በቃ ለልጆቿ የማትሆን አይነት ተሰማት። እልህ ውስጥ ገባች። ቁምጣ ነው የምንለብሰው። ጎማ የመኪና ጎማ ያለቀው ይቆራረጥና በረባሶ ጫማ አለች።
በረባሶ ባለ X እና ያቺ ደግሞ እየዋለች ባለ ኤክሷ
ባለ ኤክሷ በጣም ውድ 50 ሳንቲም ምናምን ትጨምራለች።
በሚስማር
እሷኛዋ በጣም ውድ ነች። እና ከዛ መቀያየሪያዋ ይሄ ኩርንችት ምስማር ትገዛና 3-4 ዓመት ነው የምታደርገው። ምስማሯን ብቻ መምታት በድንጋይ ትመታታለህ።
እንደውም በረባሶ።
በቃ እሷን አንድ ጊዜ ተገዛ ማለት እስከ 5 ዓመት በጣም ጎበዝ በቃ አለቀ።
ገርግድ ነው።
ምንም ቁምጣ አለች። ከቂጧ ካለቀች ኪሷ ይቆረጥና ትጣፋለች።
መነጽር ይጣፋል፣ መነጽር ትባላለች።
እናቴ ደግሞ በመጣፍ በጣም ጎበዝ ነች። አዲስ ከሚገዛ እሷ ማታ የሰፋችው ለብሼ ለምን ደስታ ሆናለች። በደንብ አድርጋ ነው የምትሰፋት።
መነጽር
ጭረቷ የወጣችዋን ወደ ውስጥ ታደርግና በቅምቅማት ደግማ ትሰፋታለች። የመጨረሻ ነው የምታምረው። በቃ በጣም።
ጎበዝ እናት
አሁን እሱ ሁሉ ተዘጋጅቶ እንግዲህ እሷ ቤት ጥላ ሄዳ መንግስት ትምህርት ቤት ከተማ ማስመዝገብ አትችልም። ዘመዶቼ እና ጎረቤት ነው የሚያስመዘግበው። እነሱ ልጆቻቸውን ይዘው አስመዝግበዋል። አይ ሲሳይ በቃ አይችልም እናቱ ብቻዋን ነች ተብሎ ተፈርዶብኛል። እናቴም እልህ ውስጥ ገባች፣ እኔም ተናደድኩ። በማግስቱ ይዛኝ ሄደች፣ ልታስመዘግበኝ ሄደች። ኃይሌ አባ መርሳ የሚባል ትምህርት ቤት መዝግቦ ጨርሷል።
ኃይሌ አባ መርሳ አይቼዋለሁ።
ስንደርስ አይተህ በደንብ አይተዋል። ገባ ገባ በሉ የምትለው ኃይሌ አባ መርሳ።
የኃይሌ አባ መርሳ ትዝታ ያላችሁ ገባ ገባ በሉ ብያለሁ።
በሯን አልፈን አይተሃታል አይደል? ዳገቷ ስንሄድ የወላጅ ኮሚቴ አቶ አንበርብር የሚባሉ አሉ። ቆመው እኛ ምዝገባ ጨርሰናል፣
አትረሳም ግን ሲሳይ በጣም ነው የምትገርመው።
በቃ አንመዘግብም እዚህ በቃ ማልቀስ ጀመርኩ። ምክንያቱም ሄጄ መመዝገብ አልቻልኩም። አንድ አመት ነው የሚቃጠለው ማለት ነው። ሚሽን የሚባል ራቅ ብሎ ከከተማ ወጥቶ ትምህርት ቤት አለ። ጥቂት ሰው ይቀበላሉ። ሂዱና እድላችሁ ሞክሩ ይላሉ። በፍጹም ወደ ቤት ያልመለስም እዛ ካላስመዘገብሽኛል። ሄድን እዛ ስንሄድ መዝግቦ ጨርሰዋል። ጥቂት ሰው ነው። ጣይ ይጠቀለልና እሱን ይወጣለት 50 ሰው ይመዘገባል። ከዛ በላይ አይቀበሉ። ወደ መጨረሻ ላይ ደርሰዋል። ሰልፍ አለ፣ ግፊያ አለ፣ ምን አለ። አንድ ጓደኛዋ ስሟን አንስታ ልትናገር ትችላለች። በር ላይ የደረሰች እባክሽ አስመዝግቢ ሲሳይን ይባላል፣ ይመዘገባል። 8 ዓመት ሆኖ ሲባል አይ እኛ 8 ዓመት አንቀበልም ይላሉ። አይ 9 ይሁን 9
እድሜው ትንሽ ነው።
9 ተመዘገበና 50 ሰው ነው የሚቀበሉት። 39ኛው ላይ ወጣ የኔ ስም ተጠራ። ገባሁ። በቃ አሁን ትምህርት የተጀመረ ማለት ነው። በደስታ በ15 ሳንቲም አንድ እርሳስ ያቺ ቢጫዋ አንድ 16 ሉክ ደብተር ተገዛ። አመቱን ሙሉ በሱ ነው የምትማረው።
ስንት ነበር ዋጋው?
እንትኗ 15 ሳንቲም ነች እርሳሷ፣ የደብተር መረስቻ ወይ 25 ሳንቲም ነው የምትሆነው። በቃ ይሄ ተገዛ። በቃ እየዘፋፈንኩ ወደ ቤት የገባሁ ተማሪ ነኝ ከዛ በኋላ ማለት ነው። ይሄ የመጀመሪያው የትምህርት ትልቁ ጉዞ ነው። ከዛ በ15ኛው ቀን ምናምን እንግዲህ ድህረ ገብቻለሁ ብያለሁ።
ምንባብ ትችላለህ?
ምንባብ እችላለሁ። ሂሳብ አንዳለኝ መበደር እችላለሁ። 10 ጥያቄ ሂሳብ ተፈተንን። ሰልፍ ላይ ምንባብ ተሰጠን።
እሺ።
ይሄ ፊደል የሚደጋግም ምናምኑን ወደዚህ ቁጭ በለው ማለት ምንም ቃላትን ሳይደግም የሚያነባው ወደዚህ ቁጭ በል ተባለው። አንዳለኝ መበደር ወዳለበት ሂሳብ ገባን፣ ወደዛ ያለ ነው። እሱንም 10ሩን መለስኩ 100 ከመቶ። በ15ኛው ቀን ሁለተኛ ክፍል
Double።
እንግዲህ ከዚህ የትምህርት ዋናው ከ PhD ው በላይ ነው ዋጋ የምሰጠው እችን step ስለሆነ ነው ያዝ ያደረግኳቸው።
እኛም እንግዲህ ስንማር እንደዚህ ከከተማ ውጭ ያሉ ከገጠር በተለይ ከገጠር አካባቢ የሚመጡ ልጆች በጣም በተለየ ለትምህርት ያላቸው ስሜት ይገርማል እና እነሱን የወከልክ ነው የመሰለኝ፣ እነሱን ነው ያስታወስከኝ።
እማዬ እንዴት ነዎት?
አቤት። አለን።
ታሪኩ እስካሁን ትክክል ነው?
ትክክል ነው።
እኛ ሴትዮ ማን ናቸው አስገቡልኝ ያሏቸው?
9 ዓመቱ ነው ያሉት።
ያስታውሳቸዋል?
አዎ አስታውሳታለሁ። የአክስቴ እህት ነበረች።
እሷ ነች አውቀዋለሁኝ ቆይ መዝጋቢውን ብላ አስመዘገበችው።
በዚህ ላይ እንደው ማንሳት የምፈልገው እዛ የመሰረተ ትምህርትም ላይ ዘመቻ ላይ የነበረው አንዱ አጎቴ ነው፣ የአባቴ ወንድም አንበልዬ ደርብ ይባላል። በጣም ይከታተለናል። እሱ ነበር ከዛ ቤተሰብ ውስጥ ትምህርት ላይ ጠንከር ብሎ የያዘውና ሁላችንም እንድንወጣ ይፈልጋል ያየውን ነገር ለማጋራት። አሁን ምንድነው እሱ ያደረገው? ስድስትም ትምህርት ቤት ስንገባም coach ያደርገናል፣ ማለት ይከታተለናል ምን እንደሚገጥመን። በመጣ ቁጥር ክረምት ሲመጣ ዋና ስራው እኛ ነን። ወረቀት ደስታ ወረቀት ይዞ ይመጣል። እዛ ላይ ለእኛ በጣም ትልቅ ነገር ነው እሱ። በቃ እኛ ብቻ ነን የሚኖረን እዛ ገጠር ውስጥ ያ ወረቀት፣ ሌላ ሰው እጅ የለም። ደብተር ለየት ያለ ደብተር ይዞ ይመጣል፣ እስክሪብቶ ይዞ ይመጣል። ቁጭ ብሎ ያስጠናናል ክረምት ላይ። እና 6 እና 8 ከኢትዮጵያ ተማሪ ጋር ነው የምትወዳደሩት ይለናል። ገና 5 ሆነን 4 ሆነን 6 እና 8 ደግሞ ከታች ያለው ሁሉ ነው የሚመጣው። እንደ ሌላው ጊዜ የአንደኛ ሴሚስተር የምናምን ፈተና የለም ስለሚለን ደብተራችንን በጥንቃቄ ይዘን 6 ስንደርስ በሙሉ ከታች ያለው እናጠና ነበር። በኩራዝ ነው የሚጠናው እንግዲህ በኩራዝ ውስጥ ነው። ቀን ስራ አለ፣ ማገዶ ማቅረብ አለ፣ ውሃ ከሩቅ መቅዳት አለ፣ ግማሹ ቀን ተመልሰን ከብት ማስገባት አለ። ማታ ላይ በኩራዝ ነው። ኩራዝም ቤት ታቃጥላላችሁ ተብሎ ክልከላ አለ። እሱም ላይና ግን ለስድስት በጣም እንከታተል ነበር። 6 ላይም 99 አመጣሁ። አሁን ያኔ ደግሞ ከኢትዮጵያ ጋር መወዳደር ችያለሁ የሚል confidence ደግሞ ይመጣል።
ተጀመረ።
እዛ ለሰባት ደግሞ ክረምቱን 3 4 ምዕራፍ አጥንተን ነው 7 የምንገባው የእንግሊዝኛ።
ቀድማችሁ ተዘጋጅታችሁ።
Environment is ምናምን definition ኑን፣ የ geography means የግሪኩ እንደዚህ ነው ምናምን፣ ይሄን ጨራርሰን ገጠር የሌላውን ያለፈውን ታላቅህን ደብተር ትወስድና ታጠናለህ። አይከብደንም፣ አጥንተን ጨርሰናል። እዛ 8ም 97 ምናምን አመጣ።
97 የስምንተኛ ሚኒስትሪም 97
ስምንተኛ ሚኒስትሪ በቃ እና እንደዛ እያለ ከዛ ከአጠቃላይም ከክፍልም ደረጃም የመያዝ እድሉም ነበር።
ትልቅ ውጤት።
እንደዛው እያልን 12 ደረስን።
አጓጓይ ማትሪክ።
12 ላይ ግን እድለኛ አልነበርኩም። 12 ላይ 12 የደርግ መንግስት ወድቆ ኢህአዴግ መንግስት የገባበት ጊዜ ነበር። አባት ወታደር ነው፣ የት እንደገባ ምናምን አናቅም። ቅድም እንዳልኳችሁ የቀበሌ ገበሬ ማህበር የሚሰጠውን የስራ የማረሴ ምናምን አቆመ። ወደ እርሻ መግባት ነበረብኝ። ታናናሾች አሉ፣ እናት አለች። ስለዚህ በዛ ውስጥ ማትሪክ ተጨምሮ ከአቅሜ በላይ ሆነ እና በቃ እንደምወድቅ እርግጠኛ ሆንኩ።
ከበደ።
በቃ እጅ ሰጠሁ። ግን እንደገና አጥንቼ ያኔ private የሚባል አለ፣ በግል አጥንቶ ቤት አጥንቶ የትም ገጠር ሆነ አጥንቶ ሄደህ ትፈተናለህ እና ለሱ ሆነ ዝግጅቴ ሞራሌን የማደርገው። ግን ያው ካርድ ደግሞ መያዝ አለብህ private ለመፈተን፣ በግል የወደክበትም ቢሆን ካርድ ስለሚያስፈልግህ ማትሪክ ወሰድን። 2.6 መጣ። ተዘጋጅቼ ስለሆነ በጸጋ ነው የተቀበልኩት። ግን ማህበረሰብ ውስጥ ከፍተኛ ቀውስ ያለኝ social እንትን የማህበራዊ ግንኙነት ሰው
ትጠበቅ ነበር።
በጣም ትጎዳለህ።
ሸሸኝ ጀመር። ብቻ ሜዳ ላይ ቀረው። በቃ ማትሪክ የመጣለት አብረውኝ የነበሩ ሰዎች ሁሉ በዚህ ጋር ሳገኛቸው እልም ብለው ወደ ሌላ በቃ ሜዳ ላይ አዎ፣ እና እንደዛ ስለነበር በቃ ሁሉም ይሸሸኝ ሜዳ ላይ ተገትሬ ቀረው እና ከፍተኛ መውደቅ የፈጠረብኝ የትምህርቱ ሳይሆን የዛኛው እና ከአቅሜ በላይ ሆነ።
3 8 እና 4 ነበር የምትጠበቀው።
በቃ የማልችለው ከአቅሜ በላይ ሆነ፣ አለፈ። ከዛ ደግሞ 84 ምናምንም የኛ አካባቢ አርባ ጉጉ ምናምን ኃይለኛ ጦርነት ነበር፣ ኃይለኛ ግጭት ነበር። በግልም እንደገና አሻሽሎ የመሄድ እድሉ አሁንም ጨለማ ሆነ። በሁለተኛውም ዓመት አልተቻለም፣ በምንም አልተቻለም። ከዛ ወደ TTI መግባት ግዴታ ይሆናል። ከዛ 3.8 አግኝቼ ይዤ በግል አለማያ ዩኒቨርሲቲ ገባሁ። አሁኑ ሀሮማያ ዩኒቨርሲቲ እዛ ገባሁኝ።
ሀሮማያ ዩኒቨርሲቲ።
በጣም ጓጓለት የነበረው የዩኒቨርሲቲ ማህበረሰብ ውስጥ መቀላቀል እውን ሆነ። ምስራቅ ደግሞ የሚገርም ነው። ዮኒ ታውቀዋለህ። አለማያ የሚገርም social life ኡ ድሬ እንደ ልቤ የገባው ቤተሰብ ማላቃቸው ሰዎች ቤተሰብ ሆኑኝ፣ መጽሐፍ ይገዙልኛል፣ አይዞህ ይሉኛል። በ agricultural engineering ወይም በግብርና ምህንድስና የመጀመሪያ ዲግሪን አገኘሁኝ። እናቴ የትምህርትን እንትን ማጣጣም የጀመረችው ሀረር አለማያ ዩኒቨርሲቲ መታ እኔን ያስመረቀች ዕለት ነው። እኔም የመጨረሻ ደሞዝ ይቅር ምኑም ይቅር ዩኒቨርሲቲ እናቴን የቆምኩበት ጊዜ ለእኔ በጣም በጣም ትልቅ እንትን ነበር።
እማዬ ልዩ ነበር አይደለም? አለማያ ምርቃት በስመ አብ፣
በጣም።
እንኳን ደስ ያሉት እንደ አዲስ።
አሰብኩት እኮ በምናብ። አዎ፣ እንኳን ደስ ያለው። በጣም ከዚህ በላይ ምን ደስታ አለ?
በአምላካችሁ አምላካችሁ።
ከዚያስ ሁለተኛ ዲግሪ ወደ PhD ሄድክ።
የምርቃት ስሜት
ከዛ በኋላ ዩኒቨርሲቲ ስገባ ደግሞ ውጭ ተምሮ ከሳይንሱ community ውስጥ መቀላቀል በቃ ዋና ግቤ ሆነ።
አሁን ያለህበት
እዚህ ውጭ ሄጄ መማር አለብኝ። ውጭ ሄዶ ለመማር ደግሞ ወይ ዩኒቨርሲቲ መቅረት አለብህ ወይ ምርምር ተቋም ውስጥ መግባት አለብህ።
ወይ scholar ደግሞ ማግኘት አለብህ።
ይታወቃሉ ለ scholarship እንትን የሚሉ። እዛ ምርምር ተቋም ውስጥ ገባሁኝ። ጥሩ ነበረ።
እዚህ ግብርና ምርምር እዚህ እንትን ያለው ነው፣ እግዚአብሔር አብ ጋ ያለው ነው።
ግብርና ምርምር ወሎ ውስጥ ዋናው headquarter ኡ እግዚአብሔር ያለው ነው።
አዎ
ወሎ ውስጥ አንድ ሲሪንቃ ግብርና ምርምር ማዕከል ገባሁኝ።
እሺ።
እዛ እንደገባሁ በገባሁ እንጃ በተወሰኑ ወራት ውስጥ ሶሪያ የመሄድ እድል አገኘሁ።
አዎ
ለሁለት ወር ሶሪያ ሄድኩ። እዛ ከትልቅ community ውስጥ መቀላቀል ጀመርኩ። ያኔ ኮምፒውተር አናቅም እኛ፣ አንድ በሁለት credit የወሰድናት cursor ዋ ቁልቁል ከገባች ለማውጣት ምናምን የምታደርግበት ጊዜ ነው። DOS command አለ፣ CLS ቋ ስታደርግ የሆነ ነገር ዝርግፍ ይላል። እንደ እንዳሁኑ window አልነበረም። እዛ ሲሄድ ያለሁበት እንትን እኔ ጭራሽ እንዳልተማርኩ ሆነ። በቴክኖሎጂውም በኮምፒውተሩም በምኑም ባዶ መሆኔን ነው የተረዳሁት። እና ከዛ ኢሜይል ለመጀመሪያ ጊዜ ሶሪያ አሌፖ የሚባል international ድርጅት ነው። 2 ወር ስልጠና ነበር። እዛ ከፈትኩ።
እሺ።
ስለ scholarship አንድ
ያሁ ላይ ነው፣ ምን ላይ ከፈ ያሁ ላይ ነው የሚሆነው።
ከሆላንድ ዶክተር ነበረች። እሷ በደንብ ፍላጎቴን ስነግራት በጣም link ፈጥሬ መጣሁኝ። ከዛ ኔዘርላንድ ሄጄ ማስተርሴን የመስራት እድል ወዲያውኑ አገኘሁ።
Wow!
አዎ
እዛ ሄጄ ማስተርሴን ተማርኩ። ቅድም ያልኩ የመሰረተ ትምህርት ጨዋታ ምናምን ሁሉ ከ international community ው ጋር
እዛ ነው
አዎ
የማጫወት ራሴን እንደገና እንዲነግሩኝ ሁሉ የማድረግ እድል አገኘሁኝ። ውጭና አገሮችንም ሁሉ የማወዳደር የት ጋ ነው ጉድለታችን፣ አኗኗራችን ጉድለቱ የት ጋ ነው፣ ከዋናው ከመደበኛው ትምህርት ኢ መደበኛ የሆነው ትምህርት ልዩ community ውስጥ ስገባ እሱ ነው የሚበልጠውና እሱን የማየት
እድል አገኘ።
እድል አገኘሁኝ። ከዛ በኋላ ያው የተያዘ ነው እንደ መሰላል። PhD ውን ደግሞ ጀርመን አገኘሁኝ።
አዎ
የግብርና ምህንድስና የመጀመሪያ ዲግሪ ነው። ውሃዋን ከዛ ውስጥ ወስጄ ውሃዋ ላይ masters ኤንም PhD ንም ሰርቼ ተመለስኩኝ።
አዎ በጣም ጥሩ።
Wow!
ውሃ ደግሞ አይናችን ነው አይደል? አሁን የውሃ engineering ውሃ ላይ የሚሰራ ማንኛውም ነገር ስራ ደግሞ ከህዳሴ ግድብ ጋር ተያይዞ አይናችን ነው።
አዎ።
ስለዚህ በጣም ወደ ጥሩ ነገር ነው የመጣህልን። በድጋሚ እንኳን ደስ አለህ ዶክተር እንልሃለን። እማማ እንኳን ደስ አለው እርሶንም። ያቺ ናት እንግዲህ መነሻዋ።
መነሻዋ
እርሶ መሰረተ ትምህርት ሲማሩ ልጆን ይዞ መሄዱ ያቺ ናት።
አዎ
ይሄ ሁሉን ያመጣ ምን ይሰማዎት ይሆን የኔ እናት?
ደስታ ነው። ደስ ይላል።
ከዛ ተነስቶ አሁን ልጆ ትልቅ ደረጃ ላይ ደርሷል።
አዎ ትልቅ ደረጃ ላይ ደርሷል።
ይሄንን በህይወት ኖሮ ማየት ደስ ይላል።
በጣም እግዚአብሔር የተመሰገነ ይሁን።
አሜን አሜን። ስለዚህ ስንት የልጅ ልጅ አዩ አሁን?
እኛ 18 ደርሻለሁ።
ኧረ በለ
18 የልጅ ልጅ።
እግዚአብሔር ክብሩ ይግባ።
አሜን።
አሜን። ደስ ይላል።
እዛም በላይ ይጠበቃል።
ከዚያ
ገና መቼ መጀመሩ ነው።
እውነት ነው። አሁን ምን ላይ ነው እየሰራ ያለኸው?
አሁን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርም ነኝ፣ ምርምርም ላይ እሰራለሁኝ። በመማር ማስተማር ውስጥ ደግሞ በተለያዩ ቦታዎች ላይ አገለግላለሁ። አንዴ ዳይሬክተር፣ አንዴ ዲን እየሆንኩ ያው እኛ ጋር ምንድነው term term አለው፣ አንዱን እየጨረስን በማገልገል ደፋ ቀና በማለት ላይ ነው ያለነው። እንደው እንደ ግብ በጣም ተስፋ አድርጌ በህይወቴ ብሰራ ብዬ የምለው አሁን እንግዲህ ቅድም እንዳነሳው የውሃ ሀብታም ሆነን ግን የውሃ ችግር እናቶቻችን እንግዲህ መከራ የተውስ አሁንም ከዛ ከውሃ ችግር ውስጥ አላላቀቅናቸውም። ስሬ እንዳያት የዛ ሁሉ የተማረ ሰው ሀገር ሆና የውሃ ችግር አለ፣ የመንገድ ችግር አለ።
በጣም ውሃ በጣም
አኗኗር ላይ ብዙ ነገር መዘመን ያለባቸው የምንችላቸው መስራት የምንችላቸው ናቸው በሙሉ። እሱ ላይ አቅሙ ቢኖር ተሰሚነቱ ቢኖር በምርምሩም በማስተባበሩም በዋና እውቀቴ በሆነውም ተዛማጅ በሆኑ እውቀቶችም ላይ በሆነውም አድርጎ እንደው የአኗኗር ለውጥ ማምጣት ብችል ብዬ ባለሁበት ጋር በቃ የዕለት ከዕለት ከእድሜ ጋራ በጣም ሩጫ ያለው አንዱ እሱን ማድረግ ብንችል ልጆቼን ይዤ ማስተምራቸው ልጆች አሉኝ፣ የወለድኳቸው ልጆች አሉኝ እና ከዛ ጋር ሆኖ እንደው ለውጥ ማምጣት ቢቻል። ኢትዮጵያ በጣም ችግር የወደብ ችግር አለው።
አሁን የኑሮ ውድነቱ ላይ ያመጣው የወደብ ችግር ቀላል እንዳይመስላችሁ። የሚመለከተኝ እንዲህ አይነት ሙያ ላይ አበርክቶ ከሌሎች የሙያ አጋሮች ጋር ሆኖ አበርክቶ አድርጎ ማለፍ ብችል ለእኔ ከደሞዝ በላይ የምጠብቀው ይሄንን ነው።
ይኸው እናትህን አጠገብህ አሉ። ከመሰረተ ትምህርት እስከ PhD አድርሰውሃል። ምስጋናህን ይኸው ህዝብ ፊት ስጣቸው፣ የልብህን ንገራቸው፣ አመስግናቸውና እንጨርስ።
መቼም ተነግሮ የማያልቅ ምስጋና ነው። አሁን ቅድም እንዳነሳ ነው እንግዲህ ሁላችሁም የምትረዱት አንድ ሴት ልጅ 15 ዓመት 16 ዓመት ነው ትበልጠኝ። ህፃን ይዛ ህፃን ሆና ጫካ ውስጥ ነው ያለችውና ብዙ ቤተሰብ ተበትኗል አይኔ እያየ። አባቴ ደግሞ የአያቱን 7ኛ ዓመት ተስካር ሊያወጣ ተስካር ጭኖ ሙት ዓመት ሊያወጣ ጭኖ ሲሄድ ነው ታጣቂዎች ይዘው በዛው ለሀገሩ መዝመቱ በኋላ ላይ ደስተኛ ቢሆንም በመዝመቱ ደስተኛ ቢሆንም በዛ ሰዓት ግን ለእናቴም ለዘመድም ለምንም ትልቅ የሞተ ያህል ነበር የነበረውና ያንን ተቋቁማ ህፃን ልጅ ከጅብ ጠብቃ ከሰው እንዳይጎድልባቸው አድርጋ የሰው እጅ እንዳያዩ አድርጋ በዚህ ስብዕና ቀርጾ ማሳደግ በጣም ከባድ የማይታሰብ ነውና ምስጋና ለማመስገን ይሄ ሁሉ ይመጣል አብሮ። እንደው ዝም ብሎ ምስጋና አመሰግናለሁ እናቴ አይገልጸውም፣ ይሄንን አይገልጸውም። እና አንዱም እዚህ ፕሮግራም ላይ እናቴን ይዤ እዚህ ስገኝ ይሄን መልእክት ማስተላለፍ ነው። እኔ እናቴ ዘውዴ ነው ስሟ። ያው አፍ ስፈታ ዘውዴ ለማለት ዳዴ ብዬ ቀርቻውን ጎረቤቱም ልጁ ምኑ ዳዴ ነው የሚላት። ዳዴ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። አንቺንና አንቺን መሰል እናቶችን ሁሉ እኔ ብድግ ብዬ ጉልበት ስሜ ማመስገን በአካል ባይኖርም ከዚህ ከጎን መቀመጥ ባይችልም አባቴ በምስራቁ ጦርነት ጊዜ እግሩን ተመትቷል። ብዙ የፈንጂ ፍንጥርጣሪ እጁ ላይ አለ። ከዛ ወደ 76 በ1976 ደግሞ ወደ ሰሜን ሲያዞሩት እጁን ተመታ። አንድ እጁ አይሰራም ነበር። እዛ ጡረታ ወጥቶ መጣ። አንድ 2 ወር እንደቆየ 2 ዓመት እንደቆየ ደግሞ ዳግም ዘማች ተባለና አሁንም ወደ አስመራ ሄደ። አስመራ ከሄደ በኋላ አስመራ ዙሪያው እግሩም እጁም ብዙ ስለማይሰራ ዙሪያ ጥበቃ ላይ እያለ የነበረው መንግስት ጥሎ ሄደ። ድንገት ያሉ በአካባቢ ያሉ ጓደኞቹን ሰብስቦ ወደ ሱዳን ከሰላ እየተጓዙ እያለ ደክሞት እንደቀረ ተነገረን። እንዴት ደከመው፣ ህይወቱ ዳነ ቀረ፣ ምንም አናውቅም እስካሁን ድረስ 30 ምናምን ዓመት ማለት ነው። ባለበት ሁኔታ በሰማይም ይሁን ባለበት ሁኔታ እሱንም ማመስገን እፈልጋለሁ። የሚያውቅ ደግሞ ታሪኩን የሚያውቅ ካለ እንዲህ ነበር የሚለን ካለ ደግሞ
ማን ይባላሉ?
አስር አለቃ ደመቁ ደርብ አስፋው ይባል ነበር።
አስር አለቃ ደመቁ ደርብ አስፋው
አስመራ ዙሪያ ነበር በዛ ሰዓት ያለው። እንደው ታሪኩን አወዳደቁን ሁሉ የሚነግረን ዝርዝሩን ራሱ ብናገኝ ደግሞ በጣም ደስ ይለናል። በዚህ ወቅት 30 ምናምን ዓመት ቢቆይም still እንትኑ አዲስ ነው ጭንቅላታችን ውስጥ ያለውና እንዲህ አይነት ደስታም ሲኖር እናስታውሰዋለን፣ ችግርም ሲኖር እናስታውሰዋለን። እና ባለህበት ቦታ ምስጋና ይድረስ ማለት እፈልጋለሁ።
በጣም ይገርማል። መቼስ ዶክተር በአንተ ውስጥ አገርን ያየን ከልጅነት እስካሁን ባለው ውስጥ አገር በምን አይነት ሁኔታ ውስጥ እንዳለፈች፣ በምን አይነት ስብዕና ውስጥ ልጆቿን እንዳሳደገች፣ እናትነትን ኢትዮጵያውያን እናቶችን ነው ደግሞ በእናትም ውስጥ ያየ ነው እና መምጣታችሁ ብዙ ነገር እንድናይ አድርጎናል። ብዙ ነገር እንድናስብም አድርጎናል። ስለመጣችሁ በጣም ደስ ብሎናል። በጣም ነው የምናመሰግነው። እንግዲህ አሁን ያለው ትውልድ ከትምህርትም ከአስተዳደግም ከባህልም ከሁሉም ነገር የምንወስደው የሚወስዱት ነገር አለ ብለን እናስባለን። በጣም እናመሰግናለን። እናታችን እንግዲህ እድሜና ጤና ይስጥዎ።
እናመሰግናለን። እኛ እግዚአብሔር ይስጥልን።
በቅዳሜ ከሰዓታችን ከመሰረተ ትምህርት እስከ ዶክትሬት በተሰኘ ርዕሳችን ቤተሰቦችን አወጋን። ከአርሲ ስሬ የመጡ እናትና ጀግና እናትና ጀግና ልጅ ናቸው። ቅድም ጸጊ እንዳለችው በብዙ ኢትዮጵያውያን ታሪክ ነው። ይሄ የብዙ ኢትዮጵያውያን ታሪክ ነው። ስለዚህ የሀገር ሰላም ዋና ነገር ነው። አባታችንም እንግዲህ ካያችሁ መልእክት እንድታደርሱን አደራ ለማለት እንወዳለን። በድጋሚ እናመሰግናለን። እድሜን ከጤና ይስጦ እናታችን። አንተም ሀሳብህ ይሳካልህ ዶክተር። አርሲ ስሬዎች በድጋሚ እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።